ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ በነሐሴ 6 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን የህዳሴ ግድብ ሶስተኛው ዙር ሙሌት በስኬት መጠናቀቁ ተነግሯል። በሌላ በኩል የአውሮፓ ህብረት ከፍተኛ ተወካዩ ጆሴፍ ቦሬል ህወሓትና የፌዴራል መንግስቱን አሳስበዋል። ከጉራጌ ዞን አደረጃጀት ጋር በተገናኘም አዲስ መረጃ ተሰምቷል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። ወደ ቀዳሚው መረጃ ስናመራ የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው ዙር የውሃ ሙሌት በስኬት ተጠናቋል። ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው ዙር የውሃ ሙሌት በስኬት ተጠናቆ ውሃ በግድቡ አናት ላይ መፍሰስ ጀምሯል። በአፍሪካ ግዙፍ የኃይል ማመንጫ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የደረሰበትን ከባህር ጠለል በላይ 600 ሜትር ከፍታ አልፎ የግድቡ ውሃ ወደ ታችኛው ተፋሰስ ሀገራት መሄዱን ቀጥሏል። ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የመንግስት የስራ ኃላፊዎች የግድቡን ሙሌት በስኬት መጠናቀቅ ለማብሰር በታላቁ የኢትዮጵያ ህዳሴ ግድብ ተገኝተዋል። ባለፉት 2 ዓመታትም የግድቡ ሙሌት በስኬት መከናወኑ የሚታወስ ነው። ወደ ሌላኛው መረጃችን ስናልፍ የአውሮፓ ህብረት ኃላፊው መንግስትና ህወሓት ሰላም ለማስፈን ቁርጠኛ መሆናቸውን የሚያሳዩበት ሰዓት አሁን ነው ብለዋል። የአውሮፓ ህብረት የውጭ ጉዳይና ደህንነት ፖሊሲ ኃላፊው ጆሴፍ ቦሬል መንግስትና ህወሓት ለሰላም ያላቸውን ቁርጠኝነት እንዲያሳዩ ጠይቀዋል። ኃላፊው ይህን ያሉት በአውሮፓ ህብረት የዲፕሎማሲ አገልግሎት ድረገጽ ባስነበቡት ዘለግ ያለ ጽሑፍ ነው። ቦሬል በጽሑፋቸው 2 ዓመት የተጠጋውንና ለበርካታ ሺዎች መቀጠፍ እንዲሁም ለሚሊዮኖች መፈናቀል ሰበብ የሆነውን የፌዴራል መንግስትና ህወሓት ጦርነት መቋጨት እንደሚያስፈልግ አጽንኦት ሰጥተዋል። የአውሮፓ ህብረት ከፍተኛ ተወካዩ የህብረቱን የአፍሪካ ቀንድ ወኪል ጨምሮ የአሜሪካና የመንግስታቱ ድርጅት ሰዎች በግጭቱ ተሳታፊ የሆኑ አካላት መሪዎችን ለማናገርና የተቋረጡ መሰረታዊ አቅርቦቶች የሚቀጥሉበትን መንገድ ለመፈለግ ወደ አዲስ አበባና መቀሌ ከተሞች አቅንተው እንደነበር ያስታወሱ ሲሆን በዚህ ጉዞ በግጭቱ ተሳታፊ የሆኑ አካላት ሰዎች ስለ ሰላም የሚያወሩ ቢሆንም አሁንም ድምፅ አልባው ጦርነት ቀጥሏል ብለዋል። ቦሬል የጠቀሱት የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አኔት ዌበር እና የአሜሪካ አቻቸው ማይክ ሀመር የተካተቱበት የዓለም አቀፉ ማህበረሰብ ስብስብ ሐምሌ 26 2014 ወደ መቀሌ ተጉዞ ከትግራይ ክልል ከፍተኛ ባለስልጣናት ጋር ከተወያየ በኋላ ዶክተር ደብረጽዮን ገብረ ሚካኤል በትግራይ የተቋረጡ መሰረታዊ አገልግሎቶችን ለማስጀመር ወደ ክልሉ ማቅናት ለሚፈልጉ አካላት የደህንነት ዋስትና የሚሰጥ ደብዳቤ ለፌዴራል መንግስት ልከዋል። ይህንኑ ደብዳቤ ዶክተር ደብረጽዮን ለዓለም አቀፉ ማህበረሰብ ተወካዮች ማስረከባቸውን የአውሮፓ ህብረት ከጉዞው መልስ ባወጣው መግለጫ አስታውቋል። የአውሮፓ ህብረት የውጭ ጉዳይና ደህንነት ፖሊሲ ኃላፊ ጆሴፍ ቦሬል በጽሁፋቸው ተፋላሚ አካላት ለሰላም ያላቸውን ቁርጠኝነት የሚያሳዩበት ሰዓት አሁን ነው ሲሉ አመልክተዋል። ይህን የሚያደርጉት ለህዝቡና መፍረክረኳ ቀጠናው ላይ አደጋ ለሚጋርጠው ኢትዮጵያ መሆኑንም ጭምር ነው የገለጹት። ቦሬል የሰላም ንግግሩን ለማሳካት የመንግስታቱ ድርጅት፣ የአሜሪካና የአውሮፓ ህብረት ድጋፍ ያለው የአፍሪካ ህብረትን ጠንካራ አመራር እንፈልጋለን ብለዋል። ሰላም ለማስፈን የሚደረግ ሂደት የአንዱ ማሸነፍና የሌላው መሸነፍ ጉዳይ አለመሆኑን ያመለከቱት ቦሬል በግጭቱ ተሳታፊ የሆኑ አካላት በዚህ ጊዜ ሰላም ለማስፈን ጭላንጭል እድል እንኳን ካለ እንዲጠቀሙበት ጥሪ አቅርበዋል። የአሜሪካ ባለስልጣናት በፌዴራል መንግስትና ህወሓት መካከል ያለውን ግጭት በሰላም ለመቋጨት የሚደረገው ድርድር ከኬንያ ምርጫ በኋላ ይደረጋል በሚል ተስፋ ማድረጋቸው መነገሩ አይዘነጋም። አገሪቱ በዚህ ሳምንት መጀመሪያ ቀናት ምርጫዋን ያደረገች ሲሆን እስካሁን ውጤቱ ይፋ አልሆነም። አሁን ስልጣናቸውን የሚያስረክቡት ፕሬዝዳንት ኡሁሩ ኬንያታ የፌዴራል መንግስትና ህወሓት ጦርነት በተጋጋለበት ወቅት አዲስ አበባ ሲመላለሱ እንደነበር ይታወቃል። በመጨረሻም የጉራጌ ዞን ምክር ቤት ከአጎራባች ዞኖች ጋር በአንድ ክልል ስር ራሱን ችሎ ለመደራጀት ላሳለፈው ውሳኔ መንግስት ምላሽ እስኪሰጥ ህዝቡ በእርጋታ እንዲጠብቅ የዞኑ ዋና አስተዳዳሪ አሳስበዋል። የጉራጌ ዞን ምክር ቤት ከአጎራባች ዞኖች ጋር በአንድ ክልል ስር ራሱን ችሎ ለመደራጀት ላሳለፈው ውሳኔ መንግስት ምላሽ እስኪሰጥ ህዝቡ በእርጋታ እንዲጠብቅ ያሳሰቡት የዞኑ ዋና አስተዳዳሪ መሐመድ ጀማል ናቸው። የዞኑ ምክር ቤት ከከምባታ ጠምባሮ፣ ሀላባ፣ ሀዲያ፣ ስልጤ ዞኖችና የም ልዩ ወረዳ ጋር በአንድ ክልል ስር የመዋቅር ፍላጎት እንደሌለው ትላንት በድምፅ ብልጫ ወስኗል። የዞኑ ምክር ቤት ውሳኔውን ያሳለፈው ዞኑ በክልልነት እንዲደራጅ ቀደም ሲል ለፌዴሬሽን ምክር ቤት ያቀረበው ጥያቄ ተገቢውን ህገ መንግስታዊ ምላሽ እንዲያገኝ በመጠየቅ ነው። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።